ጤና ይስጥልኝ። ይህ የሶደሬ ዜና ነው። በቅድሚያም ርዕሰ ወሬዎቹን እነሆ። ከ152 ሚሊዮን ብር በላይ የውጭ ምንዛሬ አሳጥተዋል የተባሉ የቡና ነጋዴዎችና የመንግስት ሰራተኞች ተከሰሱ። በኢትዮ ጅቡቲ ምድር ባቡር አክሲዮን ኩባንያ ምስረታ ላይ የሚመክር የመሪዎች ጉባኤ ሊካሄድ ነው። ብሪታንያ ለኢትዮጵያ ሰላም አስከባሪ ድጋፏን ቀጥላለች። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ሐሰተኛ ሰነድ ወይም ንግድ ፈቃድ በማቅረብና የብቃት ማረጋገጫ ባለሙያ ከሆኑ የመንግስት ሰራተኞች ጋር በመመሳጠርና በጥቅም በመተሳሰር መንግስት ከ152 ሚሊዮን ብር በላይ የውጭ ምንዛሪ እንዲያጣ አድርገዋል የተባሉ ቡና ነጋዴዎችና የመንግስት ሰራተኞች የካቲት 20 እና 21 ቀን 2009 ዓ.ም ክስ ተመሰረተባቸው። በተከሳሾቹ ላይ ሁለት የተለያየ የክስ መዝገቦች ቀርበዋል። በግብርና ሚኒስቴር የብቃት ማረጋገጫ ባለሙያዎች አቶ ታምራት ኃይሌና አቶ ሁምኔሳ አብደታ፣ በግል ስራ የሚተዳደሩትና ያልተያዙት አቶ ተመስገን ማሞ፣ ቡና ነጋዴዎቹ አቶ በርሄ ሀጎስና አቶ ዳንኤል ወልዴ በፌዴራል ከፍተኛ ፍርድ ቤት 18ኛ ወንጀል ችሎት ክስ ተመስርቶባቸዋል። በሌላ መዝገብ ደግሞ በፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የካቲት 21 ቀን 2009 ዓ.ም ክስ የተመሰረተባቸውና በግል ስራ እንደሚተዳደሩ የተገለጸው አቶ እስክንድር ፍቅሩ፣ አቶ ሉልሰገድ ግርማ፣ አቶ ኤልያስ ጀማል፣ አቶ አብደላ ናስር እና አቶ ዮናስ ታደሰ ደግሞ ሐሰተኛ ሰነዶችን በማዘጋጀትና ቡና ገዝተው በመሰወር ተከሰዋል። የመንግስት ሰራተኞች የብቃት ማረጋገጫ ሲሰጡ ግብርና ሚኒስቴር በ2004 ባወጣው መመሪያ ቁጥር 66114 መሰረት ነጋዴው ማሟላት የሚገባቸውን መስፈርቶቹን ማለትም መጋዘንና ቢሮ መከራየቱን፣ ለስራው አስፈላጊ የሆኑ ባለሙያዎች መቀጠራቸውን በአካል ተገኝተው ማረጋገጥ ሲገባቸው ከአቶ በርሄና ከአቶ ዳንኤል ጋር ባላቸው ድብቅ ጥቅም ግንኙነት ምክንያት ሳያረጋግጡ የብቃት ማረጋገጫ መስጠታቸውን የፌዴራል ጠቅላይ አቃቤ ሕግ ያቀረበው ክስ ያስረዳል። ባለሙያዎቹ በቀረበላቸው ፎርም ላይ በመሙላትና የቡና ላኪነት የብቃት ማረጋገጫ ከመስጠታቸው በተጨማሪ በተሰጣቸው ፈቃድ መሰረት መላክ አለመላካቸውን ሳያረጋግጡ የፈቃድ እድሳት መስጠታቸውን አቃቤ ሕግ በክሱ ጠቅሷል። በመሆኑም ነጋዴዎቹ አቶ በርሄና አቶ ዳንኤል በተሰጣቸው የብቃት ማረጋገጫ መሰረት በአቶ ተመስገን ማሞ ስም ንግድ ፈቃድ በማውጣት ከኢትዮጵያ ምርት ገበያ 274,000.3 ቶን ቡና መግዛታቸውን አክሏል። ለመጋዘን ፍሳሽና እርጥበት ቅናሽ ተደርጎ የሚቀረውን 235.6 ቶን ቡና ወደ ውጭ በመላክ 894,179 ዶላር የውጭ ምንዛሪ መንግስት እንዲያገኝ ማድረግ ሲገባቸው ቡናውን በመሰወር የውጭ ምንዛሪው እንዳይገኝ ማድረጋቸውንና ጉዳት ማድረሳቸውን አቃቤ ሕግ በክሱ ገልጿል። ሁለቱ የቡና ነጋዴዎች በሌላ ጊዜ ደግሞ ሰለሞን አርአያ ያልተያዘ የተባለውን ተከሳሽ ስም ተጠቅመው ንግድ ፈቃድ በማውጣት ከኢትዮጵያ ምርት ገበያ የገዙትን 19,053.6 ኩንታል ቡና ወደ ውጭ ሳይልኩ በመሰወር መንግስት ሊያገኝ የሚገባውን 6,502,895 ዶላር የውጭ ምንዛሪ ማሳጣታቸውን አቃቤ ሕግ በክሱ ዘርዝሮ አቅርቧል። አቶ እስክንድር፣ አቶ ሉልሰገድ፣ አቶ ኤልያስ፣ አቶ አብደላና አቶ ዮናስ የተባሉ ተከሳሾች ደግሞ ሐሰተኛ ሰነድ በማሰራት ሐሰተኛ ሰነዱን በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት አቅርበው ውክልና በመውሰድና ከግብርና ሚኒስቴር ለንግድ ሚኒስቴር የተጻፈና ማርቆስ ሰለሞን አበበ ለተባለ ቡና ላኪ ድርጅት የተሰጠ የሚመስል ሐሰተኛ የቡና ላኪነት የብቃት ማረጋገጫ በማዘጋጀት ሚካኤል ወርቁ መንገሻ ለሚባል ግለሰብ ውክልና መስጠታቸውን ክሱ ያስረዳል። ከኢትዮጵያ ምርት ገበያም ግምቱ 211.011 ዶላር ወይም 4,091,519 ብር የሆነ ቡና ገዝተው ወደ ውጭ መላክ ሲገባቸው ሳይልኩ በመሰወራቸው የተጠቀሰውን ያህል ገንዘብ የውጭ ምንዛሪ ማሳጣታቸውን አቃቤ ሕግ በክሱ ገልጿል። እስክንድር ፍቅሩ የተባለው ተከሳሽ ውክልና በሚንቀሳቀሰው ዮታ ኮፊ ኢንተርናሽናል ትሬዲንግ በተባለ ድርጅት ንግድ ፈቃድ በቡና ላኪነት ኤልያስ ከተባለው ተከሳሽ ጋር ተስማምተው በጋራ ሲሰሩ የቡና ጥራት ቁጥጥርና ግብይት አዋጅ ቁጥር 602 ህዝባር 2000 አንቀጽ 8 3 እና አንቀጽ 14 5ን በመተላለፍ ከምርት ገበያው የገዙትን 147.39 ቶን ቡና በመሰወር መንግስት ማግኘት የሚገባውን 4,492,633 ብር የውጭ ምንዛሪ ማሳጣታቸውን አቃቤ ሕግ በክሱ ገልጿል። በአጠቃላይ ተከሳሾቹ በድምሩ 152 ሚሊዮን 647,368 ብር የውጭ ምንዛሪ በማሳጣታቸው የመንግስትን ስራ በማያመች አኳኋን መምራት ወንጀል፣ በከባድ አታላይነት ወንጀል፣ በአገር ኢኮኖሚ ላይ የሚፈጸም ወንጀል፣ ያለ አግባብ ፈቃድ መስጠትና ማጽደቅ ወንጀል፣ መንግስታዊ ሰነዶችን አስመስሎ ማዘጋጀትና መገልገል ወንጀል ክስ መስርቶባቸዋል። ችሎቱም ለቀረቡት ተከሳሾች ክሱ እንዲደርሳቸው ካደረገ በኋላ በንባብ አሰምቶ የቅድመ ክስ መቃወሚያ ካላቸው ከጠበቆቻቸው ጋር ተመካክረው እንዲቀርቡ፣ ያልተያዙትን ፖሊስ ተከታትሎ በመያዝ እንዲያቀርብ ትዕዛዝ በማስተላለፍ ለየካቲት 30 እና መጋቢት 7 ቀን 2009 ዓ.ም ቀጠሮ ሰጥቷል። በኢትዮ ጅቡቲ ምድር ባቡር አክሲዮን ኩባንያ ምስረታ ላይ የሚመክር የመሪዎች ጉባኤ ሊካሄድ ነው። የኢትዮ ጅቡቲ የምድር ባቡር አክሲዮን ኩባንያን ለመመስረትና በሌሎች የሁለቱ ሀገሮች ኢኮኖሚያዊ መስተጋብሮች ላይ የሚመክር የመሪዎች ጉባኤ በመጋቢት ወር ሊካሄድ ነው። ከውይይቱ ጎን ለጎንም የጅቡቲ ፕሬዝዳንት እስማኤል ኦመር ጌሌ በአዲስ አበባ ኦፊሴላዊ ጉብኝት እንደሚያደርጉም ታውቋል። ጉባኤው በመሪዎች ደረጃ እንዲከናወን የጠየቁት የጅቡቲ ፕሬዝዳንት ሲሆኑ ጥያቄያቸውንም በገንዘብ ሚኒስትራቸው በኩል ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለፈው ሳምንት እንዳቀረቡ የሪፖርት ምንጮች ገልጸዋል። የሚቋቋመው የኢትዮ ጅቡቲ የምድር ባቡር የሁለቱ ሀገሮች አክሲዮን ኩባንያ መሆኑን ምንጮች ጠቁመዋል። የሁለቱ ሀገሮች ድርሻ የሚሆነው በይዞታቸው በሚገኝ መሰረተ ልማት ልክ መሆኑንም ለማወቅ ተችሏል። ኩባንያውን ለመመስረት እንዲረዳ የውጭ አማካሪ ተቀጥሮ የባለ አክሲዮኖች ስምምነት፣ የመተዳደሪያ ደንብና የሁለትዮሽ ስምምነት ሰነዶች ተዘጋጅተው ለጅቡቲ መንግስት ባለስልጣናት መላኩ ታውቋል። በእነዚህ ሰነዶች ላይ ከጅቡቲ መንግስት ይሁንታ መገኘቱና በመጪው የመሪዎች ጉባኤ ይፋዊ ስምምነት እንደሚፈረም ምንጮች አስረድተዋል። በአዲስ አበባ ጅቡቲ መስመር ላይ ትልቅ መጋዘኖችና ሊበላሹ ለሚችሉ ገቢ እቃዎችና ወደ ውጭ ለሚላኩ የግብርና ምርቶች ማቀዝቀዣ ደረቅ ወደብ እንደሚኖርም ለማወቅ ተችሏል። በመሪዎቹ ጉባኤ ላይ ከድሬዳዋ ጅቡቲ እየተገነባ ያለውን የአስፋልት መንገድ በተመለከተ እንዲሁም የህዝብ ትራንስፖርት በሁለቱ ሀገሮች መካከል ለመጀመር ስምምነት ይደረጋል ተብሎ ይጠበቃል። ከአፋር ክልል ዳሎል እስከ ጅቡቲ አዲሱ ወደብ ታጁራ የሚገነባው መንገድ አስመልክቶ ውይይት ይደረጋል ተብሏል። የጅቡቲ ወደብ የኢትዮጵያን ገቢና ወጪ ምርቶች የማስተናገድ አቅሙን ለመጨመር በሚችልበት ሁኔታ ላይም ምክክር እንደሚደረግ ምንጮች ገልጸዋል። ብሪታንያ ለኢትዮጵያ ሰላም አስከባሪ የምትሰጠው ድጋፍ ተጠናክሮ እንደሚቀጥል ተገለጸ። በኢትዮጵያ የብሪታንያ አምባሳደር ሱዛና ሙርሄድ ይህን የገለጹት በብሪታንያ ድጋፍ የፌዴራል ሰላም ድጋፍ ማሰልጠኛ ማዕከል የአጭር ጊዜ ስልጠና የወሰዱ ሰልጣኞችን የካቲት 17 ቀን 2009 ዓ.ም ባስመረቀበት ወቅት ነው። የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት አባላት ለሆኑት ብሪታንያና ኢትዮጵያ ዓለም አቀፍ የሰላምና የጸጥታ አጀንዳ ቅድሚያውን እንደሚይዝ የብሪታንያ ኤምባሲ ያወጣው መግለጫ ይጠቁማል። ይህም 60% ግጭቶች በሚፈጠሩበትና 90% የሰላም ማስከበር ወጪ በሚወጣበት አፍሪካ ይበልጥ አስፈላጊ እንደሆነ መግለጫው ያክላል። ብሪታንያ የአፍሪካ ተቋማት ግጭቶች እንዲቀንሱ፣ በአግባቡ እንዲያዙና እንዲቀረፉ ለማድረግ በጋራ እንደምትሰራም ተመልክቷል። ለዚህም ከአፍሪካ ህብረትና ከአካባቢው የጋራ ኢኮኖሚ ማህበረሰቦች ጋር በመስራት በአህጉሪቱ የሚከናወኑ የሰላም ማስከበር ጣልቃ ገብነቶችን አቅምን ለማጎልበትና ወጥነትን ለመፍጠር የምታደርገውን ጥረት እንደሚጨምርም ተጠቅሷል። አምባሳደር ሙርሄድ ዓለም አቀፍ ሰላምና ጸጥታ ለብሪታንያና ለኢትዮጵያ አስፈላጊ ናቸው። ብሪታንያ በአውዳሚነታቸው አቻ የማይገኝላቸውን ግጭቶች ለማቆም ድጋፍ የማድረግ ዓላማ አላት። የተመድንና የአፍሪካ ህብረትን የመደገፍ ረጅም ታሪክም አለን። ኢትዮጵያ ለአህጉሩም ሆነ ለዓለም ሰላም ወሳኝ ሚና አላት። ለተመድና ለአፍሪካ ህብረት በርካታ የሰላም ማስከበር ተልዕኮች ወታደሮቿን በማዋጣት ትልቅ ጠቀሜታ እየሰጠች ነው። ብሪታንያ ኢትዮጵያን ብቃት ያላት አገር እንደሆነች ነው የምትወስደው። ኢትዮጵያ ደረጃዎቹንና አፈጻጸሟን እንድታሻሽል የምታደርገውን እርዳታ የተመድና የአፍሪካ ህብረት ሰላም አስከባሪ ተልዕኮችን እንደሚጠቅምም እምነታችን ነው ብለዋል። ብሪታንያ የኢትዮጵያን የጸጥታ ዘርፍ ለረጅም ጊዜ ስትደግፍ መቆየቷ ይታወሳል። ይሁንና ከቅርብ ዓመታት ወዲህ የሰብአዊ መብት ጥሰትን በመጥቀስ ይህን ድጋፍ እንድታቋርጥ ከተለያዩ አካላት ጫናዎች መደረጋቸው ይታወቃል። ከዚህ ተጽዕኖ ጋር በተገናኘ በሚመስል ሁኔታ የተወሰኑ ድጋፎች ሳይቋረጡ ወደ ሌሎች ፕሮጀክቶች እንዲሸጋገሩ መደረጉ አይዘነጋም። በተለይ ድጋፎቹ በንጹህ ውሃ አቅርቦት፣ በጤና፣ በትምህርትና ተጓዳኝ በሆኑ መስኮች ላይ የተወሰነ እንደሚሆን መገለጹ ይታወሳል። የዜና ምንጫችን ሪፖርተር ጋዜጣ ነው።